በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ በኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር እየተዘጋጀ የሚቀርብላችሁ እነሆ ሳምንታዊ የጥያቄና መልስ መርሃ ግብራችን ክፍል 2። ፕሮግራሙን አዘጋጅቼ አብሬያችሁ የምቆየው እኔ እህታችሁ ወለተ ስላሴ ነኝ። ጥያቄውን በመቀባበል የሚያቀርቡልን እህቶቻችን ከዚህ በመቀጠል ራሳቸውን ያስተዋውቁናል። በፕሮግራማችን ብዙ ቁም ነገር እንደምትጨብጡበት ባለሙሉ ተስፋ ነን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል በትህትና እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እሺ እህታችን እግዚአብሔር ያክብርልን። ስሜ እህተ ስላሴ እባላለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እህታችን ወለተ ስላሴ ቃለ ሕይወት ያሰማልኝ። ስሜ ወለተ ስላሴ እባላለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ እህታችን እግዚአብሔር ያክብርልኝ። ስሜ ወለተ ማርያም ይባላል።
ቃለ ሕይወት ያሰማልን እህቶቻችን። የመጀመሪያዋ ተጠያቂ እህታችን እህተ ስላሴ ከ1 እስከ 10 ተራ ቁጥር ጥሪ።
እሺ እህታችን ተራ ቁጥር 2፣ ተራ ቁጥር 4።
ቃለ ሕይወት ያሰማልን እህታችን እህተ ስላሴ ተራ ቁጥር 2። አባታችን አቡነ ሀብተ ማርያም በአባ መልከ ጼዴቅ እጅ መነኮሱ። ጥያቄውን ደግሞ አለሁ። አባታችን አቡነ ሀብተ ማርያም በአባ መልከ ጼዴቅ እጅ መነኮሱ፣ እውነት ወይም ሐሰት? ተራ ቁጥር 4። አቡነ ታዲዎስ በተወለዱ በ40 ቀናቸው ሐምሌ 5 ቀን ተጠመቁ። ጥያቄውን ደግሞ አለሁ። አቡነ ታዲዎስ በተወለዱ በ40 ቀናቸው ሐምሌ 5 ቀን ተጠመቁ፣ እውነት ወይም ሐሰት?
እሺ እህታችን ወለተ ስላሴ ቃለ ሕይወት ያሰማልን። ሁለተኛ ጥያቄ መልስ እውነት ነው። አራተኛ ጥያቄ መልስ ሐሰት ነው። ሐምሌ 2 ቀን ነው።
ቃለ ሕይወት ያሰማልን እህታችን እህተ ስላሴ በትክክል ተመልሷል። ከ11 እስከ 20 ተራ ቁጥር ጥሪ።
እሺ እህታችን ተራ ቁጥር 11፣ ተራ ቁጥር 14፣ ተራ ቁጥር 15።
ቃለ ሕይወት ያሰማልን እህታችን እህተ ስላሴ ተራ ቁጥር 11። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የለበትም፣ ወደ መዳን የሚያደርሰውን ንስሐ ያደርጋልና የዓለምን ሐዘን ግን ሞትን ያመጣል። ይህ ኃይለ ቃል የት ይገኛል? ጥያቄውን ደግመዋለሁ። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የለበትም፣ ወደ መዳን የሚያደርሰውን ንስሐ ያደርጋልና የዓለምን ሐዘን ግን ሞትን ያመጣል። ይህ ኃይለ ቃል የት ይገኛል? ሀ ሮሜ ምዕራፍ 2 ቁጥር 10፣ ለ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10፣ ሐመርሃ የማቴዎስ ወንጌል ምዕራፍ 20 ቁጥር 5፣ መ መልስ የለም። ተራ ቁጥር 14። የቅዱስ ሄኖክ ሚስት ማን ትባላለች? የቅዱስ ሄኖክ ሚስት ማን ትባላለች? ሀ ባርካን፣ ለ ሐና፣ ሐመርሃ ርብቃ፣ መ ለና ሐመርሃ መልስ ናቸው። ተራ ቁጥር 15። በመጀመሪያ ወደ ብሔረ ሕያዋን የተሰወረ አባት ማን ነው? ጥያቄውን ደግሞ አለው። በመጀመሪያ ወደ ብሔረ ሕያዋን የተሰወረ አባት ማን ነው? ሀ ኤልያስ፣ ለ ሄኖክ፣ ሐመርሃ ቅዱስ ዮሐንስ፣ መ ቅዱስ ያሬድ።
እህታችን ወለተ ስላሴ ቃለ ሕይወት ያሰማልን። 11ኛ ጥያቄ ለሁለተኛ ቆሮንጦስ ምዕራፍ 7 ቁጥር 10። 14ተኛ ጥያቄ ሀሌታ ውሃ ባረካ። 15ኛው ጥያቄ ለሄኖክ።
ቃለ ሕይወት ያሰማልን እህታችን እህተ ስላሴ በትክክል ተመልሷል። ጸጋውን ያብዛልሽ። ቀጣይ ተጠያቂ እህታችን ወለተ ስላሴ ከ1 እስከ 10 ተራ ቁጥር ጥሪ።
እሺ እህታችን ተራ ቁጥር 3 እና ተራ ቁጥር 6።
ቃለ ሕይወት ያሰማልን እህታችን ተራ ቁጥር 3። አባታችን አቡነ ሀብተ ማርያም በባህር ውስጥ 700 ጊዜ ይሰግዳሉ። ጥያቄውን ደግሞ አለው።
አባታችን አቡነ ሀብተ ማርያም በባህር ውስጥ 700 ጊዜ ይሰግዳሉ። እውነት ወይም ሐሰት? ተራ ቁጥር 6። የቅዱስ አጼ ካሌብ ዓመታዊ በዓሉ ግንቦት 20 ነው። የቅዱስ አጼ ካሌብ ዓመታዊ በዓሉ ግንቦት 20 ነው። እውነት ወይም ሐሰት?
ቃለ ሕይወት ያሰማልን እህታችን። ቁጥር 3 መልሱ ሐሰት ነው። 500 ጊዜ ይሰግዳሉ። ቁጥር 6 እውነት ነው።
ቃለ ሕይወት ያሰማልን እህታችን ወለተ ሥላሴ በትክክል ተመልሷል። ጸጋ እግዚአብሔር ያብዛልሽ። ቀጣይ ተጠያቂ እህታችን ወለተ ሥላሴ ከ11 እስከ 20 ተራ ቁጥር ጥሪ።
እሺ እህታችን፣ ተራ ቁጥር 18 እና ተራ ቁጥር 19፣ ተራ ቁጥር 20።
ቃለ ሕይወት ያሰማልን እህታችን ወለተ ሥላሴ። ተራ ቁጥር 18። ለቅዱስ ዮሐንስ አፈወርቅ ተብሎ ስም የተወጣለት በማን ነው? ጥያቄውን ደግመዋለሁ። ለቅዱስ ዮሐንስ አፈወርቅ ተብሎ ስም የተወጣለት በማን ነው? ሀ በእናቱ፣ ለ በአባቱ፣ ሐመሩ ሐ ቤተ መቅደስ ባለ ስዕለ ማርያም፣ መ በጳጳሱ። ተራ ቁጥር 19። ቅዱስ ዮሐንስ አፈወርቅ የዕረፍቱ መታሰቢያ መቼ ይከበራል? ቅዱስ ዮሐንስ አፈወርቅ የዕረፍቱ መታሰቢያ መቼ ይከበራል? ሀ ግንቦት 21፣ ለ ሚያዝያ 10፣ ሐመሩ ሐ ሰኔ 15፣ መ መልስ የለም። ተራ ቁጥር 20። የዕለተ ዓርብን የጌታችንን መከራውን እያሰበ 70 ዘመን እያዘነ የኖረ ቅዱስ ማን ነው? የዕለተ ዓርብን የጌታችንን መከራውን እያሰበ 70 ዘመን እያዘነ የኖረ ቅዱስ ማን ነው? ሀ አባ ሳሙኤል፣ ለ አቡነ አረጋዊ፣ ሐመሩ ሐ ቅዱስ ማቴዎስ፣ መ ቅዱስ ዮሐንስ ወንጌላዊ።
ቃለ ሕይወት ያሰማልን እህታችን። ቁጥር 18 አመረኋኖ ቤተ መቅደስ ያለች ስዕለተ ማርያም፣ ቁጥር 19 ሃኖ ግንቦት 21፣ ቁጥር 20 መነ ቅዱስ ዮሐንስ ወንጌላዊ።
ቃለ ሕይወት ያሰማልን እህታችን ወለተ ሥላሴ በትክክል ተመልሷል። ጸጋውን ያብዛልሽ እህት። ቀጣይ ተጠያቂ እህታችን ወለተ ማርያም ከ1 እስከ 10 ተራ ቁጥር ጥሪ።
እሺ እህታችን፣ ተራ ቁጥር 1 እና ተራ ቁጥር 5።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም። ተራ ቁጥር 1። በሐዋርያት መካከል ስመጥሮች ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረውኝም ለታሰሩ ለዘመዶቼ ለአንድራቆንና ለዩልያን ሰላምታ አቅርቡልኝ። ይህ ኃይለ ቃል ወደ ሮሜ ሰዎች ምዕራፍ 16 ቁጥር 7 ላይ ይገኛል። ጥያቄውን ደግሞ አለው። በሐዋርያት መካከል ስመጥሮች ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረውኝም ለታሰሩ ለዘመዶቼ ለአንድራቆንና ለዩልያን ሰላምታ አቅርቡልኝ። ይህ ኃይለ ቃል ወደ ሮሜ ሰዎች ምዕራፍ 16 ቁጥር 7 ላይ ይገኛል። እውነት ወይም ሐሰት? ተራ ቁጥር 5። ቅዱስ ዮልዮስና ቅዱስ አፍሮዲጡን ቁጥራቸው ከ72ቱ አርድእት ናቸው። በዓላቸው ግንቦት 23 ነው። ጥያቄውን ደግሞ አለው። ቅዱስ ዮልዮስና ቅዱስ አፍሮዲጡን ቁጥራቸው ከ72ቱ አርድእት ናቸው። በዓላቸውም ግንቦት 23 ነው። እውነት ወይም ሐሰት?
እሺ እህታችን ወለተ ሥላሴ ቃለ ሕይወት ያሰማልን። የአንደኛው ጥያቄ እውነት ነው። አምስተኛም እውነት።
ቃለ ሕይወት ያሰማልን እህታችን፣ ጸጋውን ያብዛልሽ። በትክክል ተመልሷል። ከተራ ቁጥር 11 እስከ 20 ተራ ቁጥር ጥሪ።
ጥያቄ ተራ ቁጥር 12፣ ጥያቄ ተራ ቁጥር 13፣ ጥያቄ ተራ ቁጥር 17።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም። ተራ ቁጥር 12። ፍቅር ያገብረኒ ከመ እነግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና ወይም ታሪክ እንድመሰክር ፍቅር ያስገድደኛል ያለው አባት ማን ነው? ጥያቄውን ደግመዋለሁ። ፍቅር ያገብረኒ ከመ እነግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና ወይም ታሪክ እንድመሰክር ፍቅር ያስገድደኛል ያለው አባት ማን ነው? ሀ ቅዱስ ኤፍሬም፣ ለ ቅዱስ ባስልዮስ፣ ሐመሩ ሐ ቅዱስ ዮሐንስ ሐጹር፣ መ አባ ጊዮርጊስ ዘጋስጫ። ተራ ቁጥር 13። ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ ጊዜ የሰማዩን ሰልፍ የመራው መልአክ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ ጊዜ የሰማዩን ሰልፍ የመራው መልአክ ማን ነው? ሀ ቅዱስ ሚካኤል፣ ለ ቅዱስ ሩፋኤል፣ ሐመሩ ሐ ቅዱስ ገብርኤል፣ መ መልስ የለም። ተራ ቁጥር 17። ቅዱስ ዮሐንስ አፈወርቅ በስንት ዓመተ ምህረት ተወለደ?
ቅዱስ ዮሐንስ አፈወርቅ በስንት ዓመተ ምህረት ተወለደ? ሀ በ270 ዓመተ ምህረት፣ ለ በ320 ዓመተ ምህረት፣ ሐመሩ ሐ በ347 ዓመተ ምህረት፣ መ በ387 ዓመተ ምህረት።
ቃለ ሕይወት ያሰማልን እህታችን ወለተ ሥላሴ። 12ኛ መልስ መ አባ ጊዮርጊስ ዘጋስጫ። 13ኛ መልስ ሀ ቅዱስ ሚካኤል። 17ኛ መልስ ለ በ320 ዓመተ ምህረት።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም። ተራ ቁጥር 12፣ ተራ ቁጥር 13 በትክክል ተመልሷል። ተራ ቁጥር 17 ቅዱስ ዮሐንስ አፈወርቅ ነገዱ ከሶሪያ፣ የተወለደው በ347 ዓመተ ምህረት በእስክንድሪያ በአንጾኪያ ከተማ ነው የተወለደው። ያ ማለት መልሱ ሐመሩ ሐ በ347 ዓመተ ምህረት ነው። ጸጋውን ያብዛልሽ እህታችን።
ያሬድ እመቤት ታመስግንሽ ነፍሴ በብርሃኑ ምንጣፍ በመቅደሱ ባና ቅድስት ሆይ ልበል ዛሬም እንደገና።
ቀጣይ ተጠያቂ እህታችን እህተ ስላሴ ከ21 እስከ 30 ተራ ቁጥር ጥሪ።
እሺ እህታችን፣ ተራ ቁጥር 21፣ ተራ ቁጥር 28፣ ተራ ቁጥር 29።
ቃለ ሕይወት ያሰማልን እህታችን እህተ ስላሴ። ተራ ቁጥር 21 እርገት ማለት ምን ማለት ነው? ጥያቄውን ደግሞ አለው። እርገት ማለት ምን ማለት ነው? ተራ ቁጥር 28 የቅዱስ ዮሐንስ አፈወርቅ አባትና እናት ማን ማን ይባላሉ? ጥያቄውን ደግሞ አለው። የቅዱስ ዮሐንስ አፈወርቅ አባትና እናት ማን ማን ይባላሉ? ተራ ቁጥር 29 ዮሐንስ ማለት ምን ማለት ነው? ጥያቄውን ደግሞ አለው። ዮሐንስ ማለት ምን ማለት ነው?
ቃለ ሕይወት ያሰማልን እህታችን ወለተ ሥላሴ። 21ኛ ጥያቄ መልስ ከፍ ከፍ ማለት መውጣት፣ መለየት፣ ማረግ፣ ወደ ላይ መውጣት ማለት ነው። 28ኛ ጥያቄ አባቱ አስፋንድኒዮስ፣ እናቱ አትናሲያ። 29ኛ ጥያቄ ፍስሐ ወሐሴት የእግዚአብሔር ጸጋ ማለት ነው።
ቃለ ሕይወት ያሰማልን እህታችን እህተ ስላሴ በትክክል ተመልሷል። ጸጋ እግዚአብሔር ያብዛልሽ እህታችን፣ በቤቱ ያጽናሽ። ቀጣይ ተጠያቂ እህታችን ወለተ ስላሴ ከተራ ቁጥር 21 እስከ 30 ቁጥር ጥሪ።
እሺ እህታችን፣ ቁጥር 23፣ ቁጥር 24፣ ቁጥር 26።
ቃለ ሕይወት ያሰማልን እህታችን ወለተ ስላሴ። ተራ ቁጥር 23 የክርስቶስን ሕማሙንና መከራውን በማሰብ አርብ አርብ ራሳቸውን በእንጨት ሰቅለው ከሚውሉ፣ እግራቸውን በችንካር ከሚቸነክሩ ቅዱሳን አባቶች ሁለት ጥቀሽ። ተራ ቁጥር 24 ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ በስንተኛው ዓመት አመነ? ጥያቄውን ደግሞ አለው። ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ በስንተኛው ዓመት አመነ? ተራ ቁጥር 26 የእግዚአብሔር ሕግ ጠብቆ ያስጠበቀ ቅዱስ አባት ማን ነው? የእግዚአብሔርን ሕግ ጠብቆ ያስጠበቀ ቅዱስ አባት ማን ነው?
ቃለ ሕይወት ያሰማል እህታችን፣ ጸጋ እግዚአብሔር ያብዛልሽ። ቁጥር 23 አባ ሳሙኤል ዘዋልድባ። ሌላውን ከእናንተ እማራለሁ ይለፈኝ። ቁጥር 24 በ42 ዓመተ ምህረት። ቁጥር 26 ቅዱስ ኤልያስ።
ቃለ ሕይወት ያሰማልን እህታችን ወለተ ስላሴ። ተራ ቁጥር 24፣ ተራ ቁጥር 26 በትክክል ተመልሷል። ተራ ቁጥር 23 አባ ሳሙኤል ዘዋልድባ፣ አቡነ ሀቢብ። አቡነ ሀቢብ ማለት በሰማዕትነት ሁለት ጊዜ፣ በጽድቅ ስምንት ጊዜ፣ በጥቅሉ 10 ጊዜ ሙተው የተነሱ ናቸው። አቡነ ሀቢብ ብሎ ስም ያወጣላቸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገረ ሕማሙን በማሰብ አርብ አርብ ስጋቸውን እየቆረጡ የሚጥሉ፣ ሰይፍ እየተከሉ የሚወድቁበት ታላቅ አባት ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስም ወርዶ የዓለምን መከራ ለብቻ አደረግከው ብሎ የመሰከረላቸው ታላቅ ጻድቅ ገዳማዊ ናቸው። በገዳማዊ ተጋድሏቸውም ለ92 ዓመታት ኑረዋል። 42 ዓመት ግን እህል ሳይቀምሱ የኖሩ አባት ናቸው። ሌላው አቡነ መልኬ ጼዴቅ ዘዋሸራ፣ አቡነ መልኬ ጼዴቅ ዘሚዳ የሚባሉ ሁለት ጻድቅ ኢትዮጵያዊ ናቸው። አቡነ መልኬ ጼዴቅ ዘዋሸራ የሚባሉት ድቁናና ቅስናን ከግብጽ ተቀብለው የመጡ፣ በዋሸራ ለ30 ዓመት በሹመት ያገለገሉ አባት ናቸው።
ጻድቁ የሚታወቁበት ትልቁ ተጋድሏቸው ደግሞ በሕይወት ዘመናቸው ሁሉ ሁልጊዜ አርብ አርብ የሚያከፍሉ አባት ናቸው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገረ ሕማሙን 13ቱን ሕማማተ መስቀሎች በማሰብ አናታቸውን በድንጋይ እያቆሰሉ ቁስሉ ሲተላ ደግሞ ለወፎች ይመግቡ ነበረ። በ40 ቀን ውስጥ አንድ ቀን ብቻ ነው ውሃ የሚጠጡት። አቡነ መልከ ጼዴቅ ዘሚዳ የሚባሉት አባት ደግሞ የክርስቶስን መቸንከር እያሰቡ እጅና እግራቸውን ወገብና ደረታቸውን በብረት ቸንክረው መከራን ያስቡ ነበር። ጎኑ በጦር መዋጋቱን አስበው አጥንታቸውን እስኪሰበር ድረስ ጎናቸውን የሚወጉ አባት ናቸው። ሐሞትና ከርቤ መጠጣቱን አስበው ለራሳቸው መራራ ሐሞትን እንክርዳድ ይመገቡ ነበረ። መራራ ሐሞቱን ክርስቶስ የጠጣውን መራራ ሐሞት በማሰብ እንክርዳድ ይመገቡ ነበረ። ሌላው ኢትዮጵያዊ ጻድቅ አቡነ መባጽዮን ናቸው። አባታችን አቡነ መባጽዮን ደግሞ አርብ አርብ ቀን የጌታችንን ሞቱን በማሰብ ትልቅ ድንጋይ በጀርባቸው አዝለው እልፍ እልፍ እየሰገዱ ማታ ማታ ላይ ኮሶ ይጠጡ ነበር። ሐሞቱን መጠጣቱን በማሰብ ከጽድቃቸው ብዛት የተነሳ መቋሚያቸውን ሲተክሉት ሎሚና ብርቱካን ትርንጎ አፍርቶ ያገኙት ነበረ። ጻድቁ ሌላው አስደናቂ ታሪካቸው ደግሞ አርብ አርብ ሲኦል እየገቡ እልፍ እልፍ ነፍሳትን የሚያወጡ አባት ናቸው።
እመቤት ታመስግንሽ ነፍሴ በብርሃኑ ምንጣፍ በመቅደሱ ባና ቅድስት ሆይ ልበል ዛሬም እንደገና።
ቀጣይ ተጠያቂ እህታችን ወለተ ማርያም ከ21 እስከ 30 ተራ ቁጥር ጥሪ።
ጥያቄ ተራ ቁጥር 22፣ ጥያቄ ተራ ቁጥር 25፣ ጥያቄ ተራ ቁጥር 27።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም። ተራ ቁጥር 22፣ እንዲሁም ለአብርሃም ጌታ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። ይህ ኃይለ ቃል የት ይገኛል? ጥያቄውን ደግመዋለሁ። እንዲሁም ለአብርሃም ጌታ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። ይህ ኃይለ ቃል የት ይገኛል? ተራ ቁጥር 15፣ ለመጀመሪያ ጊዜ የስጋ ሞትን የቀመሰው ማን ነው? ለመጀመሪያ ጊዜ የስጋ ሞትን የቀመሰው ማን ነው? ተራ ቁጥር 27፣ መንፈሳዊ ማዕረጋት የሚባሉት ስንት ናቸው?
ቃለ ሕይወት ያሰማልን እህታችን ወለተ ስላሴ። 22ኛ መልስ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 6 ላይ ይገኛል። 25ኛ አባታችን ቅዱስ አቤል፣ 27ኛ 10 ናቸው።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም፣ ጸጋ እግዚአብሔር ያብዛልሽ። በትክክል ተመልሷል። የ27ኛው ጥያቄ 10ሩ መንፈሳዊ ማዕረጋት የሚባሉት ናቸው። እነሱም በሶስት ይከፈላሉ። የንጽሐ ስጋ ማዕረጋት፣ የንጽሐ ነፍስ ማዕረጋት እና የንጽሐ ልቦና ማዕረጋት ናቸው። የንጽሐ ስጋ ማዕረጋት ሶስት ናቸው። እነሱም ጽማዌ፣ ልባዊና ጣዕመ ዝማሬ ናቸው። የንጽሐ ነፍስ ማዕረጋት አራት ናቸው። አንብዕና ኩነን፣ ፍቅር፣ ሁሰት ናቸው። የንጽሐ ልቦና ማዕረጋት ደግሞ ሶስት ናቸው። እነሱም ንጻሬ መላእክት፣ ተሰጥሞና ከዊነ እሳት ናቸው። ጥያቄውን በመቀባበል ላቀረቡልን እህቶቻችን ቃለ ሕይወትን ቃለ በረከትን ያሰማልን። ስለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። ጥያቄውን በመጠየቅ አብሬያችሁ የቆየሁት እኔ እህታችሁ ወለተ ስላሴ ነኝ። ለሳምንት በሌላ ጥያቄ እስከምንገናኝ ሰላም ሰንብቱ። አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና አምልኮትና ውዳሴ ለእሱ ይሁን። ወስብሐት ለእግዚአብሔር።
ሰላም ሆኗል አንቺ